ሰላም ሰላም ውዶች፣ እንዴት ናችሁልን? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ስራ ስለተገናኘን በጣም ደስ ብሎኛል። በዛሬ ቪዲዮ የማጋራችሁ በወር አንድ ጊዜ የግድ ማድረግ ያለብን ፀጉራችንን፣ የራስ ቅላችንን፣ ሴሎቻችንን ሁሉ ለማነቃቃት፣ ለማደስ፣ ለማከምም የሚሆን treatment ነው። ይህ treatment ፀጉራችንን ለማለስለስ፣ የፀጉር ስሮችን፣ ዘርፎችን፣ ዛላውን እስከ ጫፍ ድረስ ዘልቆ በጥልቀት ለመመገብም የሚሆን ነው። በተለይ ደግሞ ይህ ቅባት በዋናነት ለሚደርቅ ፀጉር፣ ለሚያያዝ፣ ለሚበጣጠስ፣ ለሚረግፍ እንዲሁም ደግሞ በቀለም ሊሆን ይችላል፣ በ perm፣ በእሳት እና በሆርሞን መዛባትም ብቻ በተለያየ case ፀጉራችን የተጎዳብን ከሆነ በእርግጠኝነት ለማከም የሚሆን ሐኪም የሆነ treatment ቅባት ነው። እንዲሁም ደግሞ ፀጉራችን እንዳይጎዳም በዘለቄታው አቅም ያለው ፀጉር እንዲኖረን፣ ጠንካራ ፀጉር እንዲኖረን፣ ስሮቹ እንዲጠነክሩ እንዲሁም ደግሞ የራስ ቅላችን ቀዳዳዎች ክፍተት እንዲኖራቸው፣ ክፍት እንዲሆኑ፣ የራስ ቅል የደም ዝውውርም የተፋጠነ እንዲሆን በእጅጉ የሚረዳ በጣም ዘርፈ ብዙ ጥቅምን የሚሰጥ treatment ቅባት ነው። የምጠቀማቸው ግብአቶች አንደኛ የተልባና የሰሊጥ ሁለቱም አንድ ላይ ሆኖ የተዘጋጀ organic በሆነ የወይራ ዘይት የተዘጋጀ ቅባት ነው። እንዲሁም ደግሞ የኮኮናት ዘይት፣ የኮኮናት ቅቤውም ማካተት እንችላለን። እኔ ግን natural የሆነ የኮኮናት ዘይት ነው የምጠቀመው። ይህም ቅባት ፀጉርን ለማደስ፣ ለማራስ፣ ለመመገብ በጣም ተመራጭ የሆነ ቅባት ነው። በተለይ የተጎዳ ፀጉርን ያክማል። እንዲሁም የራስ ቅል ቆዳ በሽታዎችንም ጭምር ለመከላከል የሚሆን ነው። በመቀጠልም የ parsley oil አካትታለሁ። እንዲሁም በስተመጨረሻ ደግሞ የ lavender oil። እንግዲህ እነኚህ ሁሉ oil ኦች በቤት ውስጥ የተዘጋጁ ናቸው፣ ከኮኮናት ዘይቱ ውጪ ማለት ነው። የኮኮናት ዘይቱ ከውጭ የተገዛ ነው እና እነኚህን ግብአቶች አራቱን አንድ ላይ በማጣመር ነው የማዘጋጀው ማለት ነው። እና በመጀመሪያ የተልባውንና የሰሊጡን oil በምንፈልገው መጠን፣ እንግዲህ እኔ አሁን ለአንዴ ለመጠቀም የሚሆነኝን መጥኜ ነው የምጨምረው እና በምንፈልገው መጠን ለፀጉራችን በሚበቃ እንደ ፀጉራችን ብዛትና ቁመት አዘጋጅተን እንጠቀማለን ማለት ነው። በመቀጠል የኮኮናት ዘይቱንም እንዲሁ እጨምራለሁ። ይበልጡን ያካተትኩት የኮኮናት ዘይቱን ነው፣ 2 ማንኪያ፣ ሌላውን ግን አንድ ከግማሽ እና 1 ማንኪያ እንደዚህ ነው ያካተትኩት። እና እንዳልኳችሁ በምትፈልጉት መጠን አካታችሁ ማዘጋጀት ይቻላል ማለት ነው። በመቀጠል የምጨምረው የ parsley oil ነው። ይህም የፀጉራችን እድገቱ የተፋጠነ እንዲሆን ያደርጋል። አዳዲስ ፀጉር እንዲበቅልም ጭምር የሚረዳ ነው። እንዲሁም ፀጉራችን color ኡ ተፈጥሯዊ እንዲሆን፣ ውበቱ color ኡ ያማረ እንዲሆን በእጅጉ የሚረዳ ነው። በስተመጨረሻም እየጨመርኩ ያለሁት የ lavender ዘይት ነው። የ lavender ዘይትም ለራስ ቅል ቆዳ ጤና፣ ለፀጉር ህይወትም በጣም ወሳኝ አንደኛ የሆነ ግብአት ነው። እንዲሁም ሽታው በጣም ማራኪ ስለሆነ የምናዘጋጃቸው oil ኦች መዓዛቸው ጥሩ እንዲሆን፣ ሽታው ጥሩ እንዲሆን በጣም የሚረዳ ነው እና ፀጉራችን ላይ ራሱ ተቀብተነው፣ እነኝን oil ኦች ተቀብተን ራሱ ከታጠብን በኋላም ፀጉራችን መዓዛው ጥሩ እንዲሆን በዘለቄታው የሚያስችል የ lavender ዘይት ነው ማለት ነው ያካተትኩት በስተመጨረሻ። እና በመቀጠልም እንግዲህ በሳህን ላይ ትኩስ ውሃ፣ የፈላ ውሃ ነው የተጠቀምኩት። ያንን ጎርጎድ ባለ ሳህን ላይ ካደረኩ በኋላ ዘይቱን ያካተትኳቸውን ዘይቶች በዚህ ሂደት አስቀምጬ እስኪሞቅ ድረስ እንደዚህ በማዋሃድ አንድ ላይ ሁሉም oil ኦች እንዲዋሃዱ እና ይበልጥ ደግሞ ሙቀት እንዲያገኝ እስኪሞቅ ድረስ በዚህ ሂደት እናቆያለን። ብንችል ትኩሱን ውሃ እየቀየርን ዘይቱ በደንብ እስኪሞቅ፣ በጣም ትኩስ የፈላ እስኪሆን ሳይሆን warm የሆነ ልክ ስንቀባው ቆዳችን ላይ ስንቀባው ሙቀቱን እየተሰማን እንድንቀባ እስኪሆን ድረስ ነው በዚህ ሂደት የምናቆየው ማለት ነው። እና አንድም እንደዛ እስኪሞቅ፣ ሁለተኛ ደግሞ ሁሉም oil ኦች አንድ ላይ በዛ ሂደት በሙቀቱ እንዲዋሃዱም ይረዳል። የዚህ treatment አዘገጃጀት ሂደት ለሁሉም ፀጉር ተስማሚ ነው።
ምክንያቱም በዋናነት የተጠቀምናቸው ግብአቶች ሁሉ ተፈጥሯዊ የሆኑ ስለሆኑ፣ አሁን ለምንፈልገው አላማም የሚሆኑ፣ አንድ ላይ ሊሄዱም የሚችሉ ስለሆኑ ማለት ነው። እና ውዶች፣ ይህንን ቅባት የግድ አሁን እኔ የተጠቀምኳቸው ቅባቶች ባይኖሩንም ያሉንን የቅባት አይነቶች የምንጠቀማቸውን በዚህ ሂደት አዘጋጅተን በወር አንድ ጊዜ መጠቀም እጅጉን በጣም ተመራጭ ነው። ነገር ግን እነኚህ oil ኦች፣ አሁን እየተጠቀምኩ ያለሁት oil ኦች ደግሞ ካሏችሁ በዚህ ሂደት አዘጋጅታችሁ ብትጠቀሙ እጅግ በጣም ተመራጭ ነው እና የምንፈልገውን ለውጥ ሁሉ ሊሰጡን የሚችሉ ምርቶች ናቸው። ምክንያቱም በውስጣቸው እያንዳንዳቸው ግብአቶች በውስጣቸው ለፀጉር አስፈላጊ የሆኑ ቫይታሚኖችን፣ ንጥረ ነገሮችንም የተሞሉ ስለሆኑ። እና ይህንን treatment ካዘጋጀን በኋላ ለመቀባት ፀጉራችን ንጹህ መሆን አለበት። የታጠብን ሆኖ ንጹህ ሆኖ ብንቀባው እጅጉን ተመራጭ ነው። ምክንያቱም ስንቀባው ቅባቱን ጥቅሙን እንድናገኝ፣ ዘልቆ ውስጥ እንዲገባ፣ ንጹህ ካልሆነ የተለያዩ ቆሻሻም ሌላም ሌላም ነገር ዘግቶት ጥቅም እንዳናገኝ፣ በደንብ ጥቅሙን እንድናገኝ፣ ሙሉ በሙሉ ጥቅሙን እንድናገኝ ፀጉራችን ንጹህ መሆን አለበት ማለት ነው። በእርግጥ ማንኛውንም ነገሮች ስንጠቀም ፀጉራችን ንጹህ ቢሆን ተመራጭ ነው ማለት ነው። እና እንግዲህ ፀጉሬ ንጹህ ነው፣ በዛ ላይ እየተቀባሁት እገኛለሁ ማለት ነው። በዋናነት ስሩን የፀጉራችን ስር ከስር ጀምሮ እስከ ጫፍ ድረስ እያራስን በደንብ ጥግብ እያደረግን አጥግበነው እንቀባለን ማለት ነው። ማሳጅም እያደረግን በዚህ ሂደት ይህንን treatment አዘጋጅተን መጠቀሙ ፀጉራችንን ለማጠንከር፣ ጠንካራ እንዲሆን፣ አቅም ያለው ፀጉር እንዲኖረን እና ከስር እስከ ጫፍ ድረስ የሚፈለገውን ምግብ እንዲያገኝ፣ ፀጉራችንን ለመመገብ፣ ለማከምም፣ እንዲሁም የፀጉራችን ዛላ ይበልጥ በቃ እንዳልኳችሁ ጠንካራ እንዲሆን፣ በምንም የማይጎዳ፣ የማይሰባበር፣ የማይረግፍ እንዲሆን በእጅጉ የሚረዳ treatment ነው። እንዲሁም የራስ ቅል የደም ፍሰትም ይበልጥ ጤናማ እንዲሆን፣ የፀጉር እድገቱ በጣም የተፋጠነ እንዲሆን፣ እንደምንፈልገው በቃ ጤናማ የሆነ ፀጉር እንዲኖረን የሚረዳ ነው። በዋናነት ደግሞ የዚህ treatment ዓላማ የፀጉር መጎዳት እንዳይኖር፣ ፀጉራችን ምንም እንዳይጎዳ፣ በምንም እንዳይጎዳ፣ አቅም ያለው እንዲሆን በጣም የሚያስችል ነው። በዋናነት የፀጉር መርገፍንም ይቆጣጠራል እና ፀጉራችን እንግዲህ ብዙን ጊዜ በተለያየ ምክንያት ይረግፋል እና ያ እንዳይሆን ይከላከላል፣ ይቆጣጠራል ያንን ማለት ነው። እና ይህንን treatment ለማዘጋጀት የግድ ፀጉራችን እስኪጎዳ መጠበቅ የለብንም። እንዳይጎዳም እንደ ቅድመ መከላከያ ፀጉራችንን treat ለማድረግ የሚሆን ነው። ስለዚህ በወር አንድ ጊዜ በዚህ ሂደት አዘጋጅተን ብንጠቀም ፀጉራችን ጉዳት እንዳይኖረው፣ የተለያየ ነገር እንግዲህ ፀጉራችንን ሊጎዳው ይችላል ሳናስበው። የምንጠቀማቸው treatment ኦች ለአንድ አንድ ጥቅም የሚሰጡ ይሆኑና አንድ ደግሞ የሆነ ጉዳትን የሚያስከትሉ ሊሆኑ ይችላሉ እና ያንን ሁሉ treat ለማድረግ ለመቆጣጠርም የሚያስችል ሂደት ነው። በተቃራኒው ደግሞ ፀጉራችን የተጎዳ ከሆነ እንግዲህ ለማከም የሚያስፈልጉ ቅባቶች ናቸው አሁን የተጠቀምናቸው ማለት ነው። እና ይህንንና ይህንን የመሳሰሉትን የሚስማሙንን የ oil አይነቶች ሞቅ አድርጎ፣ በዋናነት ሞቅ አድርጎ መጠቀም በጣም ተመራጭ ነው። ክረምትም ሆነ በጋም ይህንን ሂደት አድርጎ መጠቀም ለፀጉራችን እጅግ በጣም ተመራጭ ነው። ለራስ ቅል ቆዳ ጤና ጭምር በጣም ዘርፈ ብዙ ጥቅምን የምናገኝበት ሂደት ነው። እናም ውዶች፣ ይህ treatment እኔ ለራሴ እየጠቀመኝ ፀጉሬ በተለይ ሲጎዳ treat ለማድረግ የምጠቀመው ሂደት ነው እና በጣም የረዳኝ ነው። እና በዚህ ሂደት አዘጋጅተን መጠቀሙ በጣም ተመራጭ ነው። በተለይ ደግሞ ስንቀባ ጫፉንም እሽት እያደረግን መጠቀም እና ይህንን መሰል treatment ኦች ስንቀባ ደግሞ ሁል ጊዜ የምንጠቀመውን ልብስ መጠቀም፣ ምክንያቱም እንዳይበላሽብን፣ እንዲሁም ደግሞ መከላከያም እንዲሆን እንደ ፎጣ ነገር አድርገን መጠቀም በጣም ተመራጭ ነውና። ለዛም አላማ እኔ ብዙ ጊዜ እንደዚህ ስጠቀም ሁሌ አዘውትሬ የምጠቀማቸውን ነገሮች ልብሶች ነው የምጠቀመው ማለት ነው። ምክንያቱም የማይለቅ ስለሚሆን እንደዛ ብናደርግ ተመራጭ ነው ማለት ነው። እንዳልኳችሁ ደግሞ ቅድም በዋናነት ጥቅሙን እንድናገኝ፣ አላማችን ጥቅም ለማግኘት ስለሆነ ፀጉራችን ንጹህ ካልሆነ የሚፈለገውን ጥቅም ላናገኝ ስለምንችል ንጹህ በሆነ ፀጉር ላይ መጠቀም አለብን። እና ይህንን ሂደት ለእኛም ለልጆቻችንም ለወንድም ለሴትም ለሁሉም ሰው የሚሆን ነው። በተለይ ደግሞ ለልጆቻችን ስንጠቀም አንዳንድ ግብአቶችን አላርጂ ያለባቸው የሌለባቸው መሆኑን በቅድሚያ ማረጋገጥ አለብን። ምክንያቱም እኛ የምንቀባውን ሁሉ ያው ለእነሱ አንቀባቸውም። ምክንያቱም ለእኛ የሚስማማው ለልጆችም ይስማማል ማለት ስለማይቻል፣ እንደገና ደግሞ በብዛት አላርጂ እነሱ ላይ እንትን ስለሚል ያንን check ማድረግ አለብን። እና ይሄ የ lavender ቅባት በቤት ውስጥ ያዘጋጀሁት ከዚህም በፊት ቪዲዮ ሰርቻለሁ፣ እዩት። እና ያንን ስላካተትኩ፣ የ lavender ኡን ዘይት ስላካተትኩ አሁን ለልጄ ዮሐና አልቀባትም። ምክንያቱም ሽታ ስላለው፣ ሽታ ያለው ነገር ስለሆነ የኔን ራሱ ፊቴን እንትን ሲል ቆዳዬ እንትን ይላል፣ ቶሎ ይቆጣል ሽታ ያለው ነገሮችን ስጠቀም። እና ለዛ ይሄንን ቅባት ለልጄ አልቀባትም ማለት ነው። ነገር ግን እንደ የወይራ ዘይት፣ የሰሊጥ ዘይት፣ የተልባና የኮኮናት ዘይቶች እነኚህ ብቻ የተጠቀምን ከሆነ ለልጆቻችንም ጭምር ብንቀባ በዚህ ሂደት በጣም በጣም ተመራጭ ነው። እና ከዚህም በፊትም በሌላ የ shea butter ን አካትቼ ያዘጋጀሁት ቪዲዮ አለ ለልጄ ስቀባት፣ እና ያም በጣም ተመራጭ ነው። እና አንዳንድ ምርቶች እንዳልኳችሁ ለልጆቻችን የምንጠቀመውና ለእኛ የምንጠቀመው ያው መለየት አለብን። እና ይሄ የ lavender oil ም እንዳልኳችሁ እኔ አሁን ይህ የኮኮናት ሽታ ስላለ ያንን የኮኮናቱንም ሽታ የተለያዩ ያካተትናቸው የ oil ኦችንም ሽታ ጥሩ እንዲሆን እንዲያደርግ፣ እንዲሁም ደግሞ የ lavender ዘይት በጣም ብዙ ጥቅምን የሚሰጥ እንደሆነ ይታወቃል። እና ያንንም ጥቅም ለማግኘት ስለሆነ ያካተትኩት ቆዳዬ እንዳይነካ፣ ፊቴ እንዳይነካ፣ የፊቴ ቆዳ ነው እንጂ ሌላ ለራስ ቅል ራሱ ፈዋሽ መድኃኒት ነው። እና የተለያየ እንደ የልብስ ማለቅለቂያ softness የሚዘጋጅበት ምርት ነው። እንደ ሻምፖ፣ conditioner፣ ሽቶ፣ የገላ ሳሙና የሚዘጋጅበት ነው lavender። እና መድኃኒትም ነው። መድኃኒትም የሚዘጋጅበት በጣም በተፈጥሮ ብዙ ነገር የበለፀገ ግብአት ነው። ለዛ እወደዋለሁ፣ አዘውትሬ የምጠቀመው ነው። የምታገኙት ከሆነ በአቅራቢያችሁ lavender ን፣ ፍሬ ነው የ lavender፣ ልክ እንደ አደይ አበባ የሚበቅል plant ነው። የእሱ ፍሬ ደርቆ ታሽጎ የሚሸጥ ነው። እንደ ሻይም ተፈልቶ ይጠጣል። ዘይቱ ተዘጋጅቶ treatment ኦች ብቻ ይዘጋጁበታል። የፀጉር መርገፍን ቀጥ የሚያደርግ ነው። እና ከዚህ በፊት ስለሱ ቪዲዮ ሰርቻለሁ፣ እዩት ለማለት ነው። እና በዚህ ሂደት ከተቀባሁት በኋላ እፍን አድርጌ ሙቀት እንዲያገኝ በላስቲክ እና በሻሽ አስሬው ከ1 ከ2 ሰዓታት ከ3 ሰዓታትም በምንፈልገው ያህል አቆይተን መታጠብ እንችላለን ማለት ነው። ምንም አይነት ጉዳት የሌላቸው ስለሆኑ ሙቀት እንዲያገኝ ይህን ሂደት ማድረግ ጥሩ ነው። እና እናንተን ለማበረታታት እኔ ደግሞ የጠቀመኝ ስለሆነ ለእናንተም ለማጋራት ነው ዛሬም የመጣሁት ማለት ነው። እና ትወዱታላችሁ። በዚህ ሂደት አዘጋጅታችሁ ተጠቀሙት። ሀሳብ አስተያየታችሁንም በ comment አስቀምጡልን። ቪዲዮንም like ካላደረጋችሁ like ማድረግ እንዳትረሱ። እንዲሁም ደግሞ ለሌላው ተደራሽ እንዲሆን share ም አድርጉ። ቤተሰብ ካልሆኑም ቤተሰብ ይሁኑ። ለዛሬ እንግዲህ በዚህ እሰናበታችኋለሁ። ሰላም ሁኑ።